ሻሎም ቅዱሳን፣ እንደምን አላችሁ? ጌታ ኢየሱስ ይባርካችሁ። እኔ አሁን የሚገኘው በጋምቤላ ክልል ውስጥ ነኝ። አንድ ልብን የሚሰብር ነገር እግዚአብሔር ይናገረኝ ነበረ እና አንድ በጣም የተጎዳ አይምሮ በሽተኛ የሆነች ሚስት የያዘ አንድ ግለሰብ ነበረና ጌታን ሳገለግል ስለሱ ታሪክ ስናገር በጣም እንደተጎዳ፣ የሚበላ ነገር ቤት ውስጥ እንደሌለ፣ በዛ ላይ ደግሞ ባለቤቱ አይምሮ በሽተኛ እንደሆነች ተከታትለን ደርሰናል። ደግሞ ጌታ በመንፈስ የሚናገር ነበርና ሄደን አይተን የተናገረው ነገር confirmation አይተን ባለፈው ሳምንት ሁለት ፕሮግራሞችን ማህበር አግበርት Ethiopian Resident Charity በሚለው ላይ post አድርጌ ነበር። በጣም ያሳዝን ነው። አንድ ግለሰብ መሰለ የሚባል ግለሰብ ጋምቤላ ላይ አህያ ጋሪ የሚሰራ ሰው ነው። አንድ አህያ ጋሪ አዲስ ወደ 14 ሺህ ብር ነው የሚሰራው። እሱን ለማሰራት ቃል ገብቼ ነበር። እኔ ደግሞ ጌታን ነው ማገለግለው። ያለን ኢየሱስ ክርስቶስ ብቻ ነው። ሁሉ ነገር መስራትና ሁሉ ነገር ማድረግ የምችል እሱ ራሱ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ በዚህ ባለን አቅም 14 ሺህ ብር ጋሪውን ሰርተን ለመስጠት፣ እሱ ሆነ 14 ሺህ ብር ብቻ አይደለም። ልጁ በጣም ተጨናንቆ ግራ ተጋብቶ የሚበላ ነገር አጥቶ አሁን ጋሪ ሐምሌ 26 ላይ እንደመውጣ ነው። ከዛ እጄ የሚሰሩ ሰዎች ጋር፣ ብረታ ብረት የሚሰሩ ሰዎች ጋር ተነጋግሬ የመጣሁት ማለት ነው። ባለፈው ቪዲዮን መከታተል ትችላላችሁ። በስንት ቀን ነው ለመድረስ አንተ ቃል የምትገባው?
በቃ 15 ቀን፣ በቃ በዝናብ ምናምን መብራት መጥፋት ስላለ 15 ቀን።
እንግዲህ 15 ቀን ማለት ዛሬ ሐምሌ 11 ነው። እስከ ሐምሌ 26 ነው።
26 ማለት
እስከ ሐምሌ 26 ለመድረስ ነው። በቃ ሐምሌ 26 ላይ ሙሉ ክፍያ ደግሞ እኛ አጠናቅቀን ለአንተ ያለው ነገር ስራ እንጨርሳለን። 14 ሺህ ብር ሳሰራ ቅዱሳን እናንተን አምኜ ጌታን አምኜ ነው። ስለዚህ ከኔ ጋር የምትችሉትን ያክል ማገዝ የምትፈልጉ ሰዎች ከታች በኩል ያለው አድራሻ ላይ እና ስልክ ቁጥር ላይ፣ account ቁጥር ብርሃን ባንክ ላይ በማስገባት የምትችሉትን ያክል የዚህ ሰው ህይወቱን ለማዳን ትዳሩ እንዳይፈርስ በማድረግ እግዚአብሔር ደግሞ ህይወታችሁን እንዲባርካችሁ፣ የተባረካችሁ ብቻ እግዚአብሔር ባርኮኛል፣ ባለቤቴ ሰላም ናት፣ ልጆቼ ሰላም ናቸው፣ ቤቴ ላይ ጭንቅ የለም የምትሉ ሰዎች 14 ሺህ ብር ለእኔ ከባድ ብር ሊሆን ይችላል። ለእናንተ ግን 14 ሺህ ብር ማለት 14 ሰው ቀላል ብር ነው። 28 ሰው 500 500 ብር ነው። 14 ሰው አንዳንድ ሺህ ብር ነው። ጌታ ኢየሱስ ይባርካችሁ። በእሽቅድድም ከዚህ ይህንን ቪዲዮ እንዳያችሁ በእሽቅድድም ሄዳችሁ በዚህ ብርሃን ባንክ ከስር የሚተላለፈው ብርሃን ባንክን በመያዝ ጌታ ኢየሱስ ይባርካችሁ። ማህበር አግበርት Ethiopian Resident Charity በሚለው ላይ በማስገባት ወይም ማህበር አግበርት ኢትዮጵያውያን ነዋሪዎች በጎ አድራጎት ድርጅት በሚለው ላይ በማስገባት እግዚአብሔር አምላክ ዘመናችሁን ይባርካችሁ። ይህንን በረከት ተካፋይ እንድትሆኑ። አንደኛ የልጁ ችግር ባለቤቱ አይምሮ በሽተኛ ነው። ሁለተኛ ልጁ ስራ የለው። እሷን ደግሞ ሶስተኛ ማሳ ሊያሳክማት አይችልም። ከዚህ በፊት 800 ብር ከሰው በወር ጋሪ ተቀብሎ ይሰራ ነበር። ያን ደግሞ ባለጋሪው ተቀበለ። አሁን አህያ ብቻ ነው፣ የሚበላ ነገር የለም። በዛ ላይ ደግሞ ቤት ኪራይ የሚከፍልበት ነገር የለም፣ የሚበላ ነገር የለም። ሊያሳክማት አይችልም። እሷን ብቻ ቤት እየጠበቃት ነው። ሀደራ ይህንን መሰለ የሚባል ሰው በማገዝ እግዚአብሔር አምላክ ህይወታችሁን፣ ቤታችሁን፣ ኑሯችሁን እንዲባርካችሁ ጌታ ከእናንተ ጋር ይሁን። ከዛሬ ጀምራችሁ፣ ዛሬ ሐምሌ 17 ነው፣ 9 ቀን ብቻ ነው የቀረው። በዚህ ቀናቶች ውስጥ ያላችሁን ያክል በመደገፍ እግዚአብሔር አምላክ ህይወታቸውን ይባርካችሁ። በጣም የሚያሳዝን ነገር ምንድን ነው? ልብስ ራሱ አንድ ሱሪ ብቻ፣ አንድ ሸሚዝ ብቻ፣ ሸሚዙ ከኋላ በኩል በጣም የተቀደደች ነው ያለችው። ይህን ሱሪ አጥቤ እስኪደርቅ ድረስ የትም አልወጣም አለ። ይህን ሱሪ አጥቤ እስኪደርስ ድረስ፣ ልክ ነኝ? ለዛን ደግሞ እንደዚህ ነው ያለው። አንድ ሱሪ ያለ አጥቤ እስኪደርቅ ድረስ ቁጭ ብዬ እጠብቃለሁ አለ። አጥቤ እስኪደርቅ ድረስ ቁጭ ብዬ እጠብቃለሁ። ከዛ በኋላ ነው ለብሼ የምወጣው አለ። ስለዚህ ጌታ ኢየሱስ ይባርካችሁ። ያላችሁን ልብስንም ሳሙናንም ቤት ኪራይ የሚሆነው ነገር ትንሽ ስራ ማስካጃ የሚሆነው ነገር አስጀምረን ይሄ ሰውን ህይወቱን እናሳርፍ። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ይባረክ። ደረጀ ከበደ ይባላለሁ። ተባረኩ።